ከእናቴ ቀጥላ እናቴ፣ ከቤተሰቦቼ የተረፈች ቤተሰቤ ተብላ ከመልእክተኛው ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ልዩ ክብር የሚሰጣት ኡሙ አይመን በረካ የዘር ግንዷ ከሀበሻ ኢትዮጵያ ይመዘዛል። ነቢዩ መሐመድ የመጨረሻው የእስልምና ሃይማኖት መልእክተኛ ከመሆናቸው በፊት ገና በልጅነታቸው ወላጆቻቸውን በሞት ሲያጡ የ6 ዓመት ብላቴናውን መሐመድ ተንከባክቦ የማሳደጉ ከባድ አደራ በሀበሻዋ እናት ኡሙ አይመን እጅና ትከሻ ላይ አረፈ።
ነቢዩ መሐመድ አባታቸውን በ2 ወር አጡ። እናታቸውን በ6 ዓመት እድሜ እንዳላቸው ነው ያጡት። ለዚህ ብለው እናታቸው ተአምሮችን ታይ ነበር በልጃቸው በመሐመድ ላይ። ሁልጊዜ ኑዛዜ የምታስተላልፈው ለዛች ለሞግዚቷ ለበረካ አልሐበሺያ ኡሙ አይመን ለምትባለው፣ ይሄ ልጄ ተአምር የያዘ ተአምረኛ ልጄ ነው። ስረገዝም ተአምሮችን አይቻለሁ፣ ስወልድም ተአምሮች ታይተዋል። ስለዚህ አንቺ እንዳትለይብኝ ከጎኑ ብላ ነው በተደጋጋሚ ይህንን አደራ ለኡሙ አይመን ስታስተላልፍ የነበረው። ለዚህ ብላ ኡሙ አይመን ወጣትነቷን፣ ጋብቻዋን፣ የዝምድና ናፍቆቷን፣ የሀበሻ ነው የዘር ሐረጓ ያላት። ስለዚህ ያን ሁሉ ትታ ያንን ለዓለም አቀፋዊ መልእክት የተላከ ተአምረኛ ነብይን በማቀፍ፣ በማጉረስ፣ በማስተኛት ሁሉ ነገር እሷ ሆነች።
ሀበሻዋ ኡሙ አይመን ነቢዩ ሙሐመድን ገና በልጅነታቸው ጀምሮ በማሳደግ ብቻ ያላበቃው ታሪኳ ቤተሰቦቿም ጭምር እስከ መጨረሻው ድረስ ከነቢዩ ጋር ሆነው ለእስልምና ሃይማኖት ትልቅ አበርክቶን አኑረዋል።
25 ዓመት ሞልቷቸው ከድጃን ሲያገቡ እናቴ ሆይ እኔ አገባው ትልቅ ሰው ሆንኩ፣ እንግዲህ አንቺም እስኪ እድልሽን ሞክሪ ብለው ዳሯት ለአንድ ዑበይድ ለሚባል። ያንን አግብታ አይመንን ወለደች። እስከ ህይወታቸው መጨረሻ ድረስ በጦር ሜዳም ሲሆን አጋጣሚ ባሏንም ዘይድ ብን ሐሪሳን ልጇን አይመንንም ሁሉንም በጦር ሜዳ እንዲሰዋ አድርጋለች። ኡሳማ ቢን ዘይድ የጦር መሪ ሆኖ 18 ዓመት ጦር የእስልምና ጦር የከፈተ እሱ ነበር። የኡሙ አይመን ነቢዩን የማሳደግ ብቻ ሳይሆን ቤተሰቦቿም ሳይቀሩ ለዚህ ለእስልምና ትልቅ መስዋዕትነት ከፍላለች።
ገና ቀደም ብሎ ባሳደገቻቸው በኡሙ አይመን የተጀመረው የነቢዩ መሐመድ ከኢትዮጵያውያን ጋር የነበራቸው ቁርኝት ሙሐመድ ከአላህ ዘንድ በመልእክተኛነት ተመርጠው እስልምናን እንዲያስተምሩ ሲላኩ አብሯቸው ትልቅ ዋጋን የከፈለው ያዛኑ ባለቤት በቢላሉል ኢብኑ ረባህ ወይም ቢላሉል ሀበሽ ሌላ ታሪክ ተጽፏል።
Bu Bilal benim arkadaşım, biliyor musun?
የቢላል ደግሞ አዛን ማለት እንግዲህ የሶላት ልዩ መለያ ነው። ይሄ አምስት አውቃት ሶላት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰባተኛው ሰማይ ወጥተው የተቀበሉትን አደራ የማስተዋወቅ ስራ ለማን ተሰጠ? ለቢላል አልሐበሺ። ቢላል አልሐበሺ መዲና አዛን የመጀመሪያ ሲጀመር በሱ ድምፅ ነበር። በአንድ ሶላት 1000 ሶላት ተመደበ። በሱ አዛን የጀመረው ማለት ነው። መካ ሲከፈት ደግሞ በአንድ በሱ አዛን በተደረገው በአንድ ሶላት 100,000 ሶላት ተመደበ። ኢየሩሳሌም በዑመር ዘመን ሲከፈትም አሁን ይዘውት ሄዱ። ኢየሩሳሌምም በሱ ድምፅ ነው የተከፈተው። ስለዚህ ያን 500 ለነኚህ የተቀደሱ ቦታዎች በድምፁ የመጀመሪያውን አዛን ያስተላለፈ እሱ ነበር።
የአላህ መልእክተኛ በእስልምና ሃይማኖት የመጨረሻው ነቢይ ታላቁ መሐመድ በዙሪያቸው ካሉ ኢትዮጵያውያን ጋር ከነበራቸው አይረሴ ታሪክና ኢትዮጵያውያኑ ለእስልምና ካበረከቱት አስተዋጽኦ አንጻር ኢትዮጵያ ከሃይማኖቱ አብራ በግንባር ቀደምነት እንድትጠቀስ አድርጓታል።
ነቢዩ መሐመድ ኃይል አግኝተው መካን እስከሚከፍቱ ድረስ 10,000 ተከታዮችን እስከሚያፈሩ ድረስ ሀበሻ እንደ ሀገር፣ ሀበሻ ንጉስ እንደ ንጉስ፣ ሀበሾች እንደ ዜጋ በነቢዩ ጎን የሚቆሙበትና አስፈላጊ ነበር። ለዚህ ብለን ነው እኛ ዛሬ በዓለም ያለ 2 ቢሊየን ሙስሊም፣ 2 ቢሊየን ሙስሊም ለሀበሻ ባለ ዕዳ ነው እንላለን።
በአጠቃላይ ኢትዮጵያውያን በዚያን ወቅት ባበረከቱት አስተዋጽኦ ሀበሻ በሚለው ስሟ ነቢዩ መሐመድ በሐዲሳቸው አላህ በተከበረው ቃሉ በቁርአን ሙገሳ የተቸረው ነው።